እንዴት ናችሁ? የመቅደላ ሚዲያ ቤተሰቦች ሰላም ናችሁ? በያላችሁበት እንደ ምድር አሸዋ ብዙ ትርፍርፍ ይል ወገኖች፣ አሁን የያዝኩላችሁ መረጃዎች ከአውደ ውጊያ እንዲሁም ተመቱ ስለሚባሉት የህወሓት ቁልፍ ሰዎችና ጄኔራሎች፣ በሱዳን የተማረኩ የሳምሪ ቡድን አባላት እና ጎብዬ ዙሪያ በራያ ግንባር ምን አለ፣ እንዲሁም ሁለት የግድያ ወንጀሎች ሰበር ዜናዎች አሉ። እነሱን አቀርብላችኋለሁ። ወደ መረጃዎች። ነሐሴ 25 2014 ዓ.ም በተወሰደ የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከአምስት በላይ የጁንታ ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜናዎች ተሰምተዋል። ከእነዚህ አመራሮች መካከል ጀነራል ጻድቃን ገብረትንሳኤ፣ ጀነራል ታደሰ ወረደ ወይም ወዲ ወረደ፣ ጀነራል ዮሐንስ ወይም መዲድ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩ አመራሮች መካከል ይገኙበታል። የሞቱት ግን እነማን እንደሆኑ በግልጽ የተረጋገጠ ነገር የለም። ነገር ግን መረጃዎች እንደሚያመለክቱት የአየር ጥቃቱ በስብሰባው ላይ እንደነበረና ከነዚህም መካከል ሁሉም ወይም በከፊል እንደወደሙ ከምንጮቻችን አረጋግጠናል። በሌላ ዜና ከተመቻቸው አንቶኖቭ ወይም ከግብፅ የተነሳቸው አውሮፕላን ውስጥ ከነበሩ አመራሮች መካከል ሱዳን ላይ ሆኖ ቡድኑን ከግብፅ ሲያስተሳስር የቆየው ጀነራል ፍስሐ ተክሉ ወይም ማንጁስ፣ የቀድሞ መከላከያ ሚኒስተር ስዬ አብርሃ፣ የትግራይ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ የነበሩ ተክሉ እንዲሁም እነሱ ምዕራብ ትግራይ እያሉ የሚጠሩት ዞን አስተዳዳሪ የነበረ ስሪንቁ በአውሮፕላኑ ተሳፍረው ወደ ትግራይ የበረሩ ቢሆንም በዛው ደብዛቸው መጥፋቱ የሚገልጽ መረጃዎች ተገኝተዋል። አድማጭ ተመልካቾች፣ በዚህ መረጃ እውነተኛ ነውና የተረጋገጠ ነው ብዬ ለእናንተ እያደረስኩላችሁ አይደለም። ብዙ ምንጮች እያራገቡትና እየተቀባበሉት ይገኛሉ። ይህን በከፊልም ይሁን እውነት ነው የሚያስብለው በህወሓት ቤት ብዙ መደናገርና ድንብርብር እየታየ ሰሞኑን ሰንብቷል። ስለዚህ ይህ መረጃ በከፊልም ቢሆን ወደ እውነትነቱ የተጠጋ መሆኑን ምንጮቻችን አረጋግጠውልናል። ጥምር ጦሩ አበርገሌ ወረዳ ዋና ከተማ ኒራቅ ከእልህ አስጨራሽ ውጊያ በኋላ በርካታ ምሽጎችን ድርምስምሱን አውጥቶ በቁጥጥር ስር አውሎታል። ዛታ ገና ነው፣ ግን በኢትዮጵያ ኃይሎች የአይን እይታ ውስጥ ገብታለች። ከኒራቅ ወደ ሰምረ ግስጋሴውን እያደረገ ሲሆን ከኒራቅ መቀሌ 100 ኪሎ ሜትር ብቻ መሆኑም የሚታወቅ ጉዳይ ነው። ነገር ግን የድል ዜና ብሎ መዘገብ የለም። የኢትዮጵያ የጥምር ኃይል ኢትዮጵያን ዳር ድንበሯን በእጆቹ ካስገባ በኋላ የድል ዜና ብለን የምንዘግብ ይሆናል። ሳምሪ የሚባለው የሽብር ቡድን ሱዳን ውስጥ ሰለጥን ቆይቶ ሰሞኑን በሱዳን በኩል ማጥቃት ጀምሮ እንደነበረና ጦርነቱ ተከፍቶ ግን ፍርክስክሱ ወጥቷል። ከዚህም መካከል 12 ተማርከዋል። ሁለቱ የትግራይ ተወላጅ ሲሆኑ ሌሎቹ ግን ሱዳናውያን መሆናቸው በግንባሩ ያሉ ሰራዊትንም እንዲሁም አጠቃላይ የኢትዮጵያ ሕዝብን ግርምት ውስጥ ከቷል። ሱዳን በቀጥታም ሆነ በተዘዋዋሪ በዚህ ጦርነት ተሳታፊ መሆኗን ከነዚህ ምርኮኞች መረዳት ይቻላል። መረጃ ጎብዬ በወገን ጦር ስር ሙሉ ሙሉ በወገን እጅ መግባቱን ጀነራል ሐሰን ከሪሙ ወይም ባለሽርጡ ጀነራል ትናንት አመሻሽ ላይ አረጋግጠውልናል። በሌላ ዜና ሁለት የግድያ መረጃዎች ተሰምተዋል። ትናንት አመሻሽ ላይ በሰሜን ሸዋ ዞን የሸዋ ሮቢት ከተማ አስተዳደር ተቀዳሚ ከንቲባ አቶ ውብሸት አያሌው ትናንት ከምሽቱ 3 ሰዓት አካባቢ ማንነታቸው ባልታወቁ በታጠቁ ኃይሎች ጥቃት ተፈጽሞባቸው ሕይወታቸው ማለፉ ተሰምቷል። በሸዋሮቢት ከተማ የተኩስ ድምፅ የተሰማውም ከእነኚሁ ከከተማው ከንቲባ ግድያ ጋር ተያይዞ በነበረ የጸጥታ ችግር መሆኑ ከስፍራው የደረሱን ምንጮቻችን አረጋግጠውልናል። በሌላ ዜና ሁለት ሕፃናቱን ገላ የተያዘች እና በቁጥጥር ስር የዋለች በአዲስ አበባ በለሚኩራ ክፍለ ከተማ በቦሌ አራብሳ የጋራ መንደር ወይም ኮንዶሚኒየም ውስጥ አሰሪዎቿ ሁለት ሕፃናት ጥለውላት ወደ ስራ ቢሄዱም እነሱን ሲመለሱ ግን እናትና አባት እንደጠበቁት አላገኟቸውም። አንደኛውም በስለት አንደኛዋን ደግሞ አንቃ የገደለች የጭካኔ ጥግ የተሞላባት ክፉ ሰራተኛ። ኢትዮጵያ ውስጥ እንደዚህ አይነት ድርብ አንጀት መኖሩ በጣም ብዙዎቹን ያስገረመ ያስለቀሰ ክስተት ነው። ለሞቱት ነፍስ ይማር፣ ለወዳጅ ዘመዶቻቸው መጽናናትን እመኛለሁ። አሁን ያሉ መረጃዎች እነዚሁ ናቸው። ቤተሰቦች subscribe፣ share እና like ማድረግ እንዳይረሳ። በሌላ መረጃ እስከምንገናኝ ሰላም እንቆይ። Bye bye።